ሰላም ጤና ይስጥልኝ፣ እንደምን አላችሁ የአበና ሚዲያ family አባላት በሙሉ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እሱም Microsoft Excel ተጠቅመን እንዴት ለተማሪዎች total፣ average እና rank ማዘጋጀት እንችላለን በሚለው ሀሳብ እናያለን። ስለዚህ please channel ን subscribe ያላደረጋችሁ subscribe አድርጉት። አሁን ወደ ጉዳያችን እንግባ።
አሁን student grade report እንሰራለን። እሺ፣ እሱን ለመስራት እዚህ ያዘጋጀሁት form እዚህ ላይ እንደምትመለከቱት መጀመሪያ ለ15 ተማሪ ስም ዝርዝር እዚህ ጽፌያለሁ እና ለ example ስለጻፍኩት ነው 15 ተማሪ አድርጌ የጻፍኩት። እናንተ ከፈለጋችሁ ያው አንድ class 100ም 70 60ም ተማሪ ሊኖር ይችላል እና በፈለጋችሁት መጠን እዚህ ላይ ቀጥላችሁ ትጽፋላችሁ ማለት ነው። ስለዚህ አሁን እነሱ ኮርስ ተማሪዎች የሚወስዱት ኮርስ ደግሞ ስድስት ብዬ እዚህ ዘርዝሬያለሁ። መጀመሪያ biology፣ civics፣ maths፣ physics ብዬ ስድስት ኮርስ ነው የሚወስዱት ብዬ እዚህ አስቀምጫለሁ። 10ም 9ም አድርጋችሁ ልትሰሩ ትችላላችሁ እናንተ። እኔ ግን ለ sample ያዘጋጀሁት። ስለዚህ መጀመሪያ አሁን የምንሰራው ምንድን ነው? Total እንሰራለን። Total፣ average፣ grade እና rank። ስለዚህ እነዚህ አራቶቹ እንዴት እንደምትሰሩ በደንብ እናያለን ማለት ነው። ስለዚህ መጀመሪያ የምንሰራው ምንድን ነው? Total መጀመሪያ እንሰራለን። እሱም ለመስራት እንዴት ነው የምናደርገው? አሁን አብነት አይዛ ስድስት ኮርስ ነው የወሰደው። አንድ፣ ሁለት፣ ሶስት እያለ እስከ ስድስት፣ እስከ maths፣ biology እስከ English ያለው ኮርስ ደምሮ እዚህ ያስቀምጣል ማለት ነው። Total ማለት እዚህ ያለው ስድስት ኮርስ፣ አሁን እያንዳንዱ ኮርስ ከ100 ነው። አሁን ከባዮሎጂ ከ106 ነው ያመጣው። Civics ከ167 ነው ያመጣው። ልክ እንደዛም ይሄንም ይቀጥላል እና total ማለት ይህንን ደምሮ እዚህ አስቀምጥ ያለን ነው የምናዘው ማለት ነው። ስለዚህ አሁን መጀመሪያ total እንሰራለን። Total የመጀመሪያው ተማሪ total ስንሰራ እሱን ከስር ያሉትን ሙሉ automatically ሰርቶ እዚህ ጋር ያስቀምጥልናል ማለት ነው። እሱ እንዴት እንደሚደረግ እስቲ እናያለን። Total የሚለው ጋር እዚህ መተን click እናደርግና የት ነው የምንሄደው? እዚህ auto sum የሚል እዚህ አለች። እሷን ቀስት click ስናደርጋት እንደዚህ ዝርዝሩ ይመጣል። ስለዚህ መጀመሪያው ያለው sum ማለት ነው። ወይም በሌላ ወይ ወይም በሌላ መንገድ ከየት ነው የምናገኘው? እዚህ አሁን home ላይ ሲኖር ነው እዚህ auto sum የምናገኘው። ግን home ላይ ካልሆነ insert page layout formula፣ አሁን ፎርሙላ ውስጥ እናገኛለን በሌላ መንገድ ማለት ነው። እዚህ auto sum አለ። ስለዚህ እሱን click ስናደርግ መጀመሪያ ላይ ያለው sum ያው total sum ብለን መርጠናል። ስለዚህ እንደዚህ አምጥቷል። ይህንን ስንመርጥ ሁሉንም ኮርስ፣ ስድስቱንም course select ማድረግ አለብን። ስለዚህ ከባዮሎጂ ጀምረን እስከ English ያለውን select አድርገን ከጨረስን በኋላ እንዴት ነው የምናደርገው? እዚህ መተን right ምልክት አለች፣ እሷን click እናደርጋለን ወይም enter ከ keyboard ኣችን ላይ መተን ካደረግን እንደዚህ ሁሉንም አስቀምጧል ማለት ነው። እኛ ስንሰራ ለመጀመሪያው ልጅ ብቻ ነው sum select አድርገን የሰራነው። ግን እሱ እንዴት ነው የሚያደርገው? የመጀመሪያው ልጅ total ሲሰራ የሁሉንም እንደዚህ ዘርዝሮ ያስቀምጥልናል ማለት ነው። 100ም ሊሆን ይችላል፣ ሺህ ሚሊዮን ሊሆን ይችላል። እንደዚህ በፍጥነት automatically ያስቀምጥልናል ማለት ነው። ስለዚህ አሁን total በእንደዚህ ሁኔታ ሰርተናል። አሁን ደግሞ ምንድን ነው የምንሰራው? Average እንሰራለን። Average ለመስራት ደግሞ እንዴት ነው የምናደርገው? Average ማለት ተማሪዎች የወሰዱት ስድስት ኮርስ ነው። ስድስት ኮርስ ከ600 ይደመርና ለስድስት ያካፍላል። አካፍሎ የመጣውን result ደግሞ እዚህ ያስቀምጣል ማለት ነው። ስለዚህ አሁን እዚህ እየሰራነው እንዳለ ነው እየሰራን ያለነው ምንድን ነው? ስድስት ኮርስ ብለን ነው የወሰድነው ወይም የጀመርነው። ስለዚህ ይሄንን ከ600 ደምሮ ደግሞ ለስድስት አካፍሎ እዚህ result ያስቀምጣል ማለት ነው። እሱን ለመስራት ደግሞ እንዴት ነው የምናደርገው? እሱ ላይ click አድርገን ቅድም እንደሰራነው Auto sum እዚህ አለ። እሱ ላይ መተን click እናደርጋለን። ከዛ ሁለተኛው ላይ ያለውን average የሚለውን እንመርጣለን። ስለዚህ እሱን ስንመርጥ እንደዚህ አምጥቷል። ይህንን በራሱ ነው select ያደረገው። ይሄ እንዴት ነው? ልክ አይደለም። ምክንያቱም total ተጨምሯል። እሱ መጨመር የለበትም። ስድስት ኮርስ ብቻ select ማድረግ አለብን። ስለዚህ ስድስት ኮርስ መርጠን አሁን እንዴት ነው የምናደርገው? እዚህ ላይ መተን right ስናደርግ ምንድን ነው የሚያደርገው? የሁሉንም ተማሪ እስከ 600 ደምሮ እዚህ ያስቀምጥልናል ማለት ነው። እዩት፣ አሁን right ስናደርግ right፣ አዎ፣ አሁንም እንዴት ነው? ሁሉንም ከ600 ደምሮ ደግሞ የመጣውን sum ወይም total ኡን ለስድስት አካፍሎ እዚህ average ኣቸውን አስቀምጠዋል ማለት ነው። ስለዚህ ምንም ሳንቸገር በራሱ automatically select አድርጎ ይሰራል ማለት ነው። አሁን average ሰርተናል። ይሄ አሁን 91.5 ነው ያመጣው። ልክ እንደዛው ይህንን አሁን ይሄ 91.5 ያመጣው ልጅ ሁሉንም ኮርስ አሪፍ ነው የሰራው። ስለዚህ ይህንን ስድስቱንም ኮርስ አሪፍ ነው የሰራው። እሱን ከ600 ደምሮ 600 549 ነው ያመጣው። ይህንን ደግሞ ለስንት ነው የሚያካፍለው? ለስድስት ነው divide የሚያደርገው። ስለዚህ የመጣውን result እዚህ ያስቀምጣል ማለት ነው። Average እና total ሰርተናል። አሁን ደግሞ የምንሰራው ምንድን ነው? Grade እንሰራለን። Grade ለመስራት መጀመሪያ እንዴት ነው የምንሰራው? Grade ማለት ለ100 average ማለት መጀመሪያ ከ average ነው የምንሰራው grade ማለት። ስለዚህ በ average መሰረት አሁን average ኣቸው እዚህ ላይ ተቀምጧል። ስለዚህ እዚህ average ውስጥ average ነው የምንሰራው ብያለሁ። ስለዚህ 90 up to 100 ያመጣ ተማሪ A charge፣ እዚህ አሁን 90 እንዳለ ይሄ ለዚህ charge እንዲሰጠው፣ ደግሞ አሁን 85 up to 90 ደግሞ normal A እንዲሆን፣ 81 ደግሞ A minus እንዲሆን፣ ይሄ ደግሞ 33 ያው ከ35 ስለሚያንስ F እንዲሰጥ ምናምን እንደዛ ትዕዛዝ ለመስጠት አሁን እዚህ ላይ ለ sample የጻፍኩት አለ። 90 up to 90 እስከ 100 ላመጣ ተማሪ A charge ይሰጥ፣ 85 እስከ 90 ያመጣ ተማሪ A ይውሰድ፣ 80 up to 85 ደግሞ A minus፣ 75 up to 80 B charge እያለን እስከ መጨረሻ እኔ እዚህ ጽፌያለሁ። እዚህ ጋር እንደምታዩት 40 እስከ 45 D፣ 35 ከ40 f of x እና ከ35 በታች ከሆነ ደግሞ F እንዲሰጥ ነው እዚህ የጻፍኩት ማለት ነው። አሁን በዚህ መሰረት ለመስራት ከፈለገን እንዴት ነው የምናደርገው? Grade ጋር መተን እዚህ grade የሚለው ጋር እናደርጋለን። Click ካደረግን በኋላ የዚህ የመጀመሪያው ልጅ average ወስደን grade እንሰራለታለን። ለሱ ልጅ ከሰራን በኋላ የሱን እንደጨረሰን ለሁሉ ተማሪ grade ኣቸውን automatically ያመጣል ማለት ነው። ቅድም total እና average እንደሰራ ነው። አሁንም ለመጀመሪያው ልጅ ሰርተን ከጨረስን በኋላ ለሁሉም ተማሪ 100ም 200ም ሺህም ሊሆን ይችላል እንዳለ ደርድሮ ያስቀምጥልናል ማለት ነው። ስለዚህ እሱን ለመስራት grade ብለን equals to የሚለውን እናስገባለን። If ከዛ አሁን ከ keyboard ኣችን ላይ መተን tab እንነካለን። Tab ማለት ከ shift እና ከ caps lock በላይ በኩል ነው ያለው። ስለዚህ enter ብያለሁ። ስለዚህ እንደዚህ ስናደርግ እንደዚህ ያመጣል። If J4 የመጀመሪያው ልጅ average ያለበት ቦታ እየጻፍኩ ነው። J4 greater or equal ስንት? 90። 90 ከሆነ comma double quote ምንድነው የምናስቀምጠው? A charge፣ charge ከዛ colon double quote ብለን comma እንላለን። አሁን ሌላ ቀጥሎ የሚመጣው ስላለ በ comma እያካፍልን እንሄዳለን። እዚህ ላይ እንደሚታዩት J4 ምንድን ነው ካላችሁኝ፣ J4 ማለት የመጀመሪያው ልጅ average ያለበት location ወይንም አቅጣጫውን direction ኑን ነው እዚህ ጋር የሚነግረን ይሄ J4 ማለት ነው። አሁን እዚህ ወደ ላይ ከወጣን እዚህ ምንድነው J ነው የምናገኘው። ስለዚህ እዚህ ጋር ቀጥታ ስንመጣ ደግሞ four እናገኛለን። ስለዚህ ሁለቱም መጥቶ የተገናኙበት ቦታ ምንድን ነው የሚባለው? J4 ነው የሚባለው። ስለዚህ የመጀመሪያው ልጅ average ያለበት ቦታ J4 ብለን ነው የምንገልጸው ማለት ነው። አሁን እዚህ ጋር ለምሳሌ እዚህ ጋር መተን ብናየው ይሄ 56 አሁን እዚህ ጋር ቀጥታ ከሄደን 11 ነው የምናገኘው። ወደ ላይ ደግሞ ከወጣን E ነው የምናገኘው። ስለዚህ ይሄን ምንድን ቦታ እቺ 56 ያለችበት ቦታ ምንድን ነው የሚባለው? E11 ነው የሚባለው። ልክ እንደዛው አሁን የመጀመሪያው ልጅ average 69.66 something ያለበት ቦታ ምንድን ነው የሚባለው? ወደ ላይ ከወጣን J ነው የምናገኘው። እንደዚህ ከመጣን ደግሞ 4 ነው የምናገኘው። ስለዚህ J4 የሚለው ከዛ ነው የመጣው። ስለዚህ ጥያቄ ከተፈጠረ እንድትረዱ ብዬ ነው፣ ማለት simply ግልጽ እንደሆነላችሁ ብዬ ነው ያስገባሁት። ስለዚህ አሁን እንቀጥላለን። If አሁንም if tab ነካለው፣ tab። እሺ፣ J4 አሁን እንደነገርኩት J4 is greater or equal 85፣ 85 ከሆነ comma double quote ህግ ስለሆነ የግድ እናስገባለን። Comma የት እንደሚገባ፣ double quote እንዴት እንደሚገባ አገባቡን በደንብ እዩት። ከዚህ አንድ ስህተት ከፈጠራችሁ አይሰራም ማለት ነው። ስለዚህ እዚህ ደግሞ A normal A double quote አሁንም comma እንላለን። አሁን የመጀመሪያው A charge ጨርሰናል፣ የ A ም ጨርሰናል። አሁን ደግሞ A minus፣ B charge፣ B፣ B minus እያለን ነው የምንቀጥለው። ስለዚህ በ comma comma አድርገን ነው የምንሄደው። ስለዚህ አሁንም if tab ነካለው፣ if ብያለሁ። እሺ፣ J4 is greater or equal 80 comma አስቀምጣለሁ። Comma ከዛ double quote ውስጥ ምንድን ነው የማስገባው? A minus፣ A minus፣ ከዛ double quote አሁንም ምንድን ነው የማደርገው? Comma if tab ነካለው። እሺ፣ J4 is greater or equal 75 75፣ እሺ comma ከዛ double quote ምንድነው A charge ብያለሁ፣ A ብያለሁ፣ A minus ብያለሁ። ምንድነው B charge፣ B charge ከዛ double quote አሁንም comma እንቀጥላለን። If tab ነካለው። If J4 is greater or equal 70፣ 70 ከሆነ ደግሞ ምንድነው comma double quote ውስጥ 70 ከሆነ normal B፣ normal B እዛ double quote comma አስገባለሁ። አሁንም if እነካለው J4 is greater or equal 70 ብያለሁ። አዎ 70 ብያለሁ። 65 ከሆነ ደግሞ comma ከዛ double quote ምንድነው የማስገባው? B ብያለሁ ቅድም። ስለዚህ B minus፣ B minus ከዛ double quote ይዘጋለሁ። አሁንም comma if tab እነካለሁ። J4 is greater or equal 65 ብያለሁ። 60 comma ከዛ double quote አስቀመጥኩት። ከዛ ምንድነው C charge ነው charge ከዛ double quote አድርግና if tab እነካለሁ። If J4 is greater or equal 60 ብያለሁ። 50 ደግሞ comma ምንድነው double quote አድርጌ 50 ከሆነ ምንድነው normal C ነው። Normal C። አሁንም if tab እነካለሁ። J4 is greater or equal 5 ከሆነ comma ምንድነው C minus minus comma አድርግና አሁን ደግሞ ምንድነው if tab እነካለሁ። If J4 J4 is greater or equal 45 ብያለሁ። 40% ነው። 40 ከሆነ ደግሞ comma double quote አድርገን ምንድነው የምናስቀምጠው? 40 ከሆነ D እንደዚህ ጋር አድርገን comma እናስገባለን። እዛ አሁንም እንቀጥላለን። If tab ነካለው፣ J4 is greater or equal 35፣ 35 ከሆነ ደግሞ comma እናደርግና double quote ውስጥ f of x f x double quote ነው። ከዛ comma እናደርግና ከ35 በታች፣ otherwise 35 በታች ሲሆን ደግሞ ምንድነው F ብለን እናስገባለን። ስለዚህ አሁን ሁሉንም እስቲ check እናድርግ። እሺ፣ if J4 greater 90 ከሆነ A charge ስጥ፣ 85 ከሆነ A፣ 80 ከሆነ ደግሞ A minus። እሺ፣ እንደዚህ እያለን ስህተት የለም ጨርሰናል። እዚህ ጋር ያለው ነገር ግልጽ ወይም በደንብ የማይታይ ከሆነ እዚህ መታችሁ ማየት ትችላላችሁ። እዚህ ላይ ቀጥታ ያለው start ካደረግንበት point እስከ መጨረሻ ያለው እዚህ ላይ እናገኛለን። ስለዚህ አሁን ስንት comma እንደተጠቀመን እዚህ ላይ መጥተን መቁጠር እንችላለን። ስለዚህ የመጀመሪያው comma አንድ፣ comma ሁለት፣ comma ሶስት፣ comma አራት፣ comma አምስት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11 comma ነው የተጠቀምነው። ስለዚህ 11 comma በ11 comma እንዘጋለን። ስለዚህ 11 ጊዜ ማለት እያንዳንዱ 11 ሳትሳሳቱ 1፣ 2፣ 3፣ 5፣ 6፣ 7፣ 8፣ 9፣ 11 ሰጥተናል። እንደዚህ ከጨረስን በኋላ መጨረሻ right ስናደርግ ወይንም keyboard ኣችን ላይ መጥተን enter ስንለው እንዴት ነው የሚያደርገው? የሁሉንም ተማሪ ደምሮ grade ኣቸውን እስከ መጨረሻ ያለውን ያስቀምጥልናል ማለት ነው። ስለዚህ እዚህ መጥተን right፣ አዎ እንደዚህ ያመጣል ማለት ነው። ስለዚህ እዚህ አሁን ልክ እኛ እንዳስቀመጥነው አሁን 90 100 ያመጣው ልጅ ስንት ነው የሚያገኘው? እዚህ አሁን 91 አለ፣ A charge ሰጥቷል። እዚህም A charge አለ። ሌላ እዚህም አሁን 91.5 ስለሰራ ነው። A ደግሞ 85 up to 90 ያመጡ ተማሪዎች ስንት ነው ያገኙት? A ነው። A ያገኘ አንድ ተማሪ አለ። እዚህ 89.5 አምጥቶ A አግኝቷል። ከዛ ደግሞ አሁን C 50 up to 60 ያመጣው፣ average 50 up to 60 ያመጣ ተማሪ ካለ C ያው 50 up to 60 58 አለ። ስንት ነው ያገኘው? አዎ፣ ስለዚህ ሁሉንም እንደዚህ ሰርቷል ማለት ነው። ስለዚህ አሁን የሚቀረን ምንድን ነው? Rank ነው የሚቀረን። ስለዚህ እሱን ለመስራት እንዴት ነው የምናደርገው? Rank ማለት ደግሞ አሁንም average ኡን ወስዶ ማለት average ኡን ወስዶ እስከ መጨረሻ ያለውን ተማሪ በ average መሰረት ከፍተኛ ያመጣውን ተማሪ አንደኛ፣ ሁለተኛ፣ ሶስተኛ እያለ ደረጃውን ይሰጣቸዋል ማለት ነው። ስለዚህ እሱን ለመስራት ቅድም እንደሰራነው እዚህም እናገኛለን ወይንም በፎርሙላ ውስጥ ገብተን እናገኛለን። ስለዚህ rank የሚለውን እንፈልጋለን። እዚህ ላይ ስለሌለ more function መተን እዚህ rank የሚለውን እናገኛለን። እናንተ ካልመጣላችሁ እዚህ ላይ ቀስትን ነክታችሁ all የሚለውን ትመርጣላችሁ። ስለዚህ alphabetical ነው ያስቀምጠው። ስለዚህ R ያለበት ሄዳችሁ ወይንም R alphabet አንዴ በአንዴ ለመድረስ እንደዚህ R ነክተን በ alphabet እንገባለን። ከዛ rank የሚለውን እዚህ መርጠን okay እንላለን። እንደዚህ ያመጣል። ስለዚህ አሁን እንዴት ነው የምናደርገው? እንደዚህ ካደረግን በኋላ ምንድን ነው የምናደርገው? መጀመሪያ የመጀመሪያውን ልጅ average እናስገባለን። Number ለሚለው የመጀመሪያውን ልጅ average እናስገባለን። እዚሁ ላይ click እናደርጋለን። ስለዚህ click ስናደርግ 69.66 ብሎ የመጀመሪያው ልጅ average እዚህ አስቀምጧል። አሁን ደግሞ እዚህ reference ለሚለው ደግሞ እዚህ ላይ click ምን በኋላ እንዴት ነው የምናደርገው? ከመጀመሪያው ልጅ ከአቤል አብረ ጀምረን እስከ መጨረሻ ዘኪዮስ ላይ ያለው ድረስ እንዴት ነው የምናደርገው? Drag እናደርጋለን። እሺ፣ እንደዚህ ለማድረግ መጀመሪያ ላይ click ካደረግን በኋላ left click keyboard mouse ኣችን ላይ ተጭነን እንደዚህ እስከ መጨረሻ እናመጣለን። ከዛ እንለቃለን። ስንለቅ ከመጀመሪያው ልጅ ጀምሮ እስከ መጨረሻ ላይ ያለውን አቅፎ ይይዝልናል ማለት ነው። ስለዚህ እዚህ ጋር የምታዩት የመጀመሪያው ልጅ rank ነው። ይሄ መጀመሪያ ላይ ያለው ልጅ አሁን 10ኛ ነው ደረጃ ማለት ነው። ስለዚህ okay ስንለው automatically የሁሉንም ተማሪዎች እንትን rank ኣቸውን ያስቀምጣል። Okay ስንለው አሁን ይሄ የመጀመሪያው ልጅ አቤል 10ኛ ነው የወጣው። እሺ፣ ከፍተኛ ውጤት ያመጣ ተማሪ አንደኛ ነው የወጣው። ያው እዚህ ጋር ሁለተኛ የወጣው ተማሪ ደግሞ አሁንም 91.5 ስለሚበልጠው ሁለተኛ ወጥቷል። እንደዛ ያደረገ ሶስተኛው 89.5 ያመጣው ተማሪ ሶስተኛ ነው የወጣው። እንደዚህ እያደረገ እስከ መጨረሻ ከከፍተኛ ውጤት ጀምሮ ደረጃቸውን ያስቀምጥልናል ማለት ነው። ስለዚህ ተማሪዎች ወይም ውድ ተመልካቾች፣ ዛሬ የምታዩት ትምህርት ይህንን ይመስላል። ስለዚህ please channel ን subscribe ያላደረጋችሁ subscribe አድርጉት። እንዲሁም like፣ share እንድታደርጉ እጠይቃችኋለሁ። ለዛሬ የነበረን ቆይታ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ቻው።